ሰላም ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ በየዕለቱ ወደ እናንተ የሚደርሰው የጂኤምኤም የመረጃ ሰዓታችን ላይ ነው የምንገኘው። ዛሬም እንደተለመደው አዳዲስ መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። በቅድሚያ አርዕስተ ዜናዎቹን ነግራችኋለሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በሰሜን ምዕራብ አዲስ አበባና አካባቢው ክልል ሁለተኛው ዙር የተተኪ ወጣት መሪ ስልጠና ተካሂዷል። የአይሁዳውያን ጭፍጨፋ ዓለም አቀፍ መታሰቢያ ቀን በአዲስ አበባ የተባበሩት መንግስታት ድርጅት ECA የስብሰባ ማዕከል ተካሄደ። ከውጭ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሰነድ አልባ ስደተኞችን እጅ እግራቸውን በሰንሰለት አስጠፍረው ወደ አገራቸው ማባረር መጀመራቸው ተሰማ። መረጃዎቹን የሱስና እያስ ወደ እናንተ አደርሳለሁኝ። አብራችሁን ሁኑ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በሰሜን ምዕራብ አዲስ አበባና አካባቢው ክልል ሁለተኛው ዙር የተተኪ ወጣት መሪ ስልጠና ተካሂዷል። ጥር 17 እና 18 2017 ዓ.ም በጉለሌ ጳውሎስ አጥቢያ ቤተክርስቲያን በተካሄደው የተተኪ ወጣት መሪ ስልጠና ላይ ከ60 አጥቢያ የተውጣጡ 70 የሚሆኑ ወጣቶች ተሳትፈዋል። በመሪነት ማደግና ወጣቶችን በመረዳት ማገልገል Growing in Leadership and Understanding Youth Ministry በሚል ርዕስ የተሰጠውን ይህንን ስልጠና የሰጡት በመጋቢ ኤርሚያስ ገብረ መድህን ሲሆኑ ስልጠናው እጅግ ጠቃሚ መሆኑን ተሳታፊዎች ገልጸዋል። በቀጣይ ወርም በሌላ ርዕስ ለቤተ ክርስቲያን ወጣቶች ስልጠናው እንደሚሰጥ ከአዘጋጆች ለማወቅ ተችሏል። በአፋር ክልል ከአዋሽ ሸለቆ ዙሪያ ለመጡ ለቤተ ክርስቲያን መሪዎችና መጋቢያን ስልጠና ተሰጥቷል። ስልጠናው በአፋር ክልል ከተለያዩ አጥቢያ ቤተ ክርስቲያናት ለመጡ 35 የቤተ ክርስቲያን መሪዎች ጥር 15 እና 17 2017 ዓ.ም ለተከታታይ 3 ቀናት ተሰጥቷል። ወንድም በላይ ሱጋሞ የአገልጋይ መሪ ባህሪያት በሚል ርዕስ ስልጠናውን የሰጡ ሲሆን በመጋቢ ተክሌ ስለ ጸሎት አስፈላጊነት ዙሪያም ትምህርት ተሰጥቷል። ከስልጠናው በተጨማሪም በአሁኑ ወቅት በአፋርና ዙሪያው በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ እንዲገታና በመሬት መንቀጥቀጡ ምክንያት ስለተፈናቀሉ ወገኖቻችን በጋራ ጸሎት ተደርጓል። ከስልጠናው በኋላ በኦሮሚያ ክልል ቦሰት ወረዳ በወለንጭት ከተማ ዙሪያ በዶንጎሬ አጥቢያ ከ25 በላይ አዳዲስ አማኞች የውሃ ጥምቀት ስነ ስርዓት ተካሂዷል። በመጨረሻም ለሁሉም ተጠማቂዎች የኦሮምኛ መጽሐፍ ቅዱስ ስጦታ በመስጠት መርሃ ግብሩ መጠናቀቁን የኢትዮጵያ ቃለ ሕይወት ቤተክርስቲያን ወንጌል ስርጭት ክፍል አገልጋይ ወንድም በላይ ሱጋሞ ያደረሰን መረጃ ያሳያል። ሁለቱ ጡቶች የተሰኘው መንፈሳዊ ይዘት ያለው መጽሐፍ ተመርቆ ለንባብ በቃ። ዳንኤል አንተነህ ዝርዝር አለው።
በቴዎድሮስ ፍስሐ የተጻፈው መጽሐፍ ጥር 18 ቀን 2017 ዓ.ም የተመረቀ ሲሆን በዕለቱ በተካሄደው መጽሐፍ ምርቃት ላይም ተጋባዥ እንግዶች፣ የመጽሐፍ ደራሲዎችና የሚዲያ ባለሙያዎችም ተገኝተዋል። በምርቃቱ ወቅት ያነጋገርናቸው ወንድም ዘሪሁን ግርማ እንደገለጹትም ማንኛውም ሰው መጽሐፉን ገዝቶ ቢያነብ እንደሚጠቀምም ተናግረዋል።
በጸጋና በእምነት ጉዳይ ላይ specially የጸጋ አስተምህሮ በጤናማው በቤተ ክርስቲያን መሃል ሊሰበክ ይገባል። ምክንያቱም ጸጋ የሚባለው ነገር የነገሮቻችን ሁሉ መጀመሪያ ስለሆነ፣ ስለዚህ ከዚህ አንጻር ይህ መጽሐፍ ሰዎች እንዲያነቡ ጋብዛለሁ። ደግሞ በማንበባቸውም ይጠቀማሉ፣ ይባረካሉ እላለሁ።
በሌላ በኩል የመጽሐፉ ደራሲ የሆነው ወንድም ቴዎድሮስ ፍስሐ መጽሐፉ ከመጽሐፍ ቅዱስ ጋር ያለውን ግንኙነት የገለጹም ሲሆን ስለ መጽሐፉ የርዕስ ምርጫቸውም ተናግረዋል።
እንግዲህ መጽሐፉ የተለያየ ርዕስ አለው። 19 ምዕራፎች አሉት። መጽሐፉ ሁለቱ ጡቶች የሚለውን ርዕስ የወሰድኩትኝ ገላትያ ምዕራፍ 4 ላይ ጳውሎስ ስለ ሁለቱ ኪዳናት ለመናገር ሲነሳ አጋርንና ሳራን ተጠቅሟል። ስለዚህ እኔ ደግሞ ከዛ ሀሳብ ውስጥ ምን ወሰድኩኝ? የሳራ ጡት እንደዚሁም ደግሞ የአጋር ጡት የሚለውን ወሰድኩኝ። ምክንያቱም ጡት ውስጥ ወተት አለ፣ የምንመገበው ነገር አለ። ስለዚህ የአጋርን ትተን የሳራን ጡት መጥባት ይሻለናል። እናታችን አጋር ሳትሆን ሳራ ናት የሚል መልእክት አለው ርዕሱ። ርዕሱን ከዚህ ተነስቼ ነው የሰጠሁት ስያሜውን።
በመጽሐፉ ላይ በተሳታፊዎች ዳሰሳ የተደረገም ሲሆን ሌሎች መጽሐፍቶችን የጻፉ አገልጋዮችም በአርትዖት ስራና ማስተካከያዎችን በመስጠት መሳተፋቸውንም ለማወቅ ተችሏል። አርትዖቱን የሰሩት ፓስተር አፈወርቅ ጥላሁን ከሀሌል ኢንተርናሽናል ሚኒስትሪ እንደገለጹትም 19 ምዕራፎች ያሉት መጽሐፉ ምን ምን ነገሮች እንደተካተቱበትም አንስተዋል።
ይህ የወንድማችን የቴዲ መጽሐፍ ደግሞ እጅግ በጣም ብዙ መረዳቶችን ብዙ መገለጦችን የያዘ መጽሐፍ ነው። እያንዳንዱ የሚያነባው ሰው በጠቅላላ ሙሉ በሙሉ ነፃ ይወጣበታል ብዬ አምናለሁኝ። እኔም ሳነበው እጅግ በጣም ደስ እያለኝ ሀሴት እያደረኩ ነው ሳነበው፣ እንዲሁም ደግሞ ስነ ጽሁፉን ስሰራ የነበረው ማለት ነው። እንግዲህ የሚያነበው ሁሉ ነፃ እንዲወጣበት የሁልጊዜ ጸሎቴ ነው። እግዚአብሔር ባርካችሁ። አመሰግናለሁ።
እና የቴዎድሮስን መጽሐፍ በጣም ሚዛናዊነትን የጠበቀ፣ አሁን ያለውን ሕይወታችንን በጣም የሚፈትሽ መንፈሳዊ አቋም ያለው መጽሐፍ ሆኖ ስላገኘሁት ሁላችሁ እንድትጠቀሙ በጌታ ፍቅር በጣም አሳስባችኋለሁ። ገጹ እንደምታዩት በጣም ባጭሩ ተከሽኖ ወደ 239 አካባቢ በገጽ የተጠናከረ መልካም መጽሐፍ ወንድማችን ጽፎ አቅርቦልናል።
የአይሁዳውያን ጭፍጨፋ ዓለም አቀፍ መታሰቢያ ቀን በአዲስ አበባ የተባበሩት መንግስታት ድርጅት ECA ስብሰባ አዳራሽ ተካሂዷል። በኢትዮጵያ የእስራኤል ኤምባሲ፣ የተባበሩት መንግስታት ድርጅት የሰብአዊ እርዳታ አስተባባሪ ጽህፈት ቤትና የጀርመን ኤምባሲ በመተባበር ያዘጋጁት የአይሁዳውያን የጭፍጨፋ ሰለባዎች ዓለም አቀፍ መታሰቢያ ስነ ስርዓት የአውሽዊትዝ ማጎሪና መጨፍጨፊያ ካምፕ ከናዚ ጀርመን ነጻ የወጣበትን 80ኛ ዓመት በማሰብ የተካሄደ ነው። ትላንት ጥር 19 2017 ዓ.ም በተካሄደው በዚህ መርሃ ግብር ላይ የበርካታ ሀገራት ዲፕሎማቶች፣ የተባበሩት ድርጅት ተቋማት መሪዎች፣ የኢትዮጵያ የመንግስት ተወካዮች፣ የሃይማኖት አባቶች፣ ሲቪል ማህበረሰብ ተቋማትና መንግስታዊ ያልሆኑ ድርጅቶች መሪዎች ተገኝተዋል። በመርሃ ግብሩ ላይ የተባበሩት መንግስታት ድርጅት የሰብአዊ እርዳታ አስተባባሪ ጽህፈት ቤት ኃላፊ ራሜዝ አልካባሮቭ፣ የኢትዮጵያ የውጭ ጉዳይ ሚኒስትር የስራ ኃላፊ አቶ አዳም ተስፋዬ፣ በኢትዮጵያ የእስራኤል አምባሳደር አብርሃም ንጉሴ እንዲሁም በኢትዮጵያ የጀርመን አምባሳደር ጄንስ ሃኔንፊልድ የመታሰቢያ ቀኑን በማስመልከት ንግግር አድርገዋል። የመታሰቢያ መርሃ ግብሩ ላይ በአዲስ አበባ የአይሁድ ማህበረሰብ ተወካዮች የተመራ ጸሎት የተደረገ ሲሆን የዘር እልቂት ሰለባዎቹን በማሰብ የሻማ ማብራትም ስነ ስርዓት ተካሂዷል።
ዛሬ የማስታወሻ ቀን ከዚህ ከተባበሩት መንግስታት ማዕከል ውስጥ የምንገኘው ከ80 ዓመት በፊት በአውሮፓ በነበሩ 6 ሚሊዮን አይሁዳውያን ላይ የደረሰውንን ሰቆቃና እግፍ፣ በናዚ ጀርመኒ የደረሰውን ስቃይና የ6 ሚሊዮን እንዲሁም የሌሎችም እልቀት፣ ስቃይ፣ ጭከና ለማስታወስ ነው። በዚህ ጭከና ላይ ሕፃናት፣ ሽማግሌዎች፣ ሴቶች፣ ወንዶች በጀምላ የተገደሉበት፣ በጋዝ የተቃጠሉበት፣ ሆነ ተብሎ ፕሮግራም ተቀርጾ የተካሄደ የዘር ማጥፋት ጭፍጨፋ ነበረ። ይሄም የዘር ማጥፋት ጭፍጨፋ ያተኮረው በአይሁዳውያን ነበረ። ይህ ጭፍጨፋ የተደረገው በናዚ አገዛዝ፣ በናዚዎች እና በግብረአበሮቻቸው ይሄን የመሰለ ጭፍጨፋ ተደርጓል። ይሄን በየዓመቱ የተባበሩት መንግስታትም United Nation ይሄንን ሁኔታ እውቅና በመስጠት በየዓመቱ ዓለም አቀፍ የ Holocaust Memorial Day ተብሎ ይሄ ይከበራል። የዛሬው 80 ዓመት የአውሽዊትዝ ከከፍተኛ የሆነ ከ1 ሚሊዮን በላይ አይሁዳውያን የተገደሉበት እንዲሁም ብዙ ፖላናውያን፣ ሮም እንደገናም እስረኞች ሁሉ የተገደሉበት ቦታ ነው። ይሄም ቦታ በ2017 የእስራኤል ፓርላሜንት አባል በነበርኩበት ጊዜ delegation ይዤ ሄጄ ጎብኝቼዋለሁ፣ አይቼዋለሁ። እጅግ በጣም ያሰቅቃል። ያን ቦታ ማየት የልጆች፣ የእናቶች፣ የአባቶች ልብስ፣ ጫማ፣ ጸጉር እዚያ ላይ ተከማችቶ ይታያል። የተገደሉበት፣ በጋዝ የተቃጠሉበት ይህ ሁኔታ በዓለም ውስጥ እጅግ በጣም የሚያሳዝንና ሰቆቃ ያለው ታሪካዊ ክስተት ነው። ዓለማችን ጥሩ የሰላም፣ የብልጽግና፣ የደህንነት፣ የሰው ልጆች መብታቸው ተከብሮ የሚኖርበት መሆን አለበት። ይህን ዓለማችን የምናደርግ ደግሞ ከዚህ ካለፈው ሰቆቃ በመማር ይህ ነገር መደገም የለበትም በማለት በማንኛውም የሰው ዘር የዚህ አይነት ጭፍጨፋ መደረግ የለበትም። ይህንን ሁኔታ ትምህርት በመስጠት ዓለም በአንድነት በመተባበር ዓለማችን የሰላም፣ የነጻነት፣ የብልጽግና መኖሪያ መሆን አለባት። ይህን ለማድረግ ሁሉም አገራት በአንድ ላይ ኃላፊነት ይሰማል ማለት ነው። ኃላፊነትን መውሰድ ያስፈልጋል።
በመርሃ ግብሩ ማብቂያ ላይ በኢየሩሳሌም የሚገኘው ያድ ቫሼም የእስራኤል ብሔራዊ የአይሁዳውያን እልቂት መታሰቢያ ሙዚየም የተዘጋጀ አሽዊትስ በምድር ላይ ያለ ስፍራ የሚል መጠሪያ የተሰጠው የፎቶ ኤግዚቢሽን ለእይታ ቀርቧል። በተመሳሳይ ዜና በጀርመኑ ናዚ አይሁዶች ከፍተኛ መከራ የተቀበሉበት የአሽዊትስ ካምፕ 80ኛ ዓመት በዓለም አቀፍ ደረጃ ተዘክሯል። ነጻነቷ ቆማ ዝርዝር አላት።
በሁለተኛው የዓለም ጦርነት በሚሊዮኖች የሚቆጠሩ አይሁዳውያን የተጨፈጨፉበት የኦሽዊትስ ካምፕ ነጻ የወጣበት 80ኛ ዓመት በትላንትናው ዕለት ተዘክሯል። በዓለም ታሪክ ውስጥ ቀዳሚው ከፍተኛ የዘር ጭፍጨፋ በተፈጸመበት ጦርነት በኦሽዊትስ ከ1.1 ሚሊዮን በላይ ሰዎች በ gas chamber ውስጥ በረሃብና በበሽታ አልቀዋል። በፖላንድ ከሚገኙ 3.2 ሚሊዮን አይሁዶች ከ3 ሚሊዮን በላይ የሚሆኑት በናዚዎች የተገደሉ ሲሆን ይህም በሆሎኮስት ከተገደሉት አይሁዶች መካከል ግማሽ ያህሉን የሚሸፍን ነው። ከ1941 እስከ 1945 ባለው ጊዜ ውስጥ በናዚ ጀርመንና ግብረ አበሮቹ በተያዘው የአውሮፓ ክፍል ውስጥ 6 ሚሊዮን የሚያህሉ አይሁዶች ተገለዋል። ትላንት በኦሽዊትስ ካምፕ መታሰቢያና ሙዚየም በተካሄደው ስነ ስርዓት ላይ የጀርመኑ መራሄ መንግስት ኦላፍ ሾልዝ፣ የብሪታንያው ንጉስ ቻርለስ፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የአውሮፓ ምክር ቤት ፕሬዝዳንት አንቶኒ ኮስታን ጨምሮ ከጭፍጨፋው የተረፉ ሰዎች ተሳትፈዋል። የኦሽዊትስ ቢርከናው መታሰቢያና ሙዚየም ቃል አቀባይ ፓውል ሳዊኪ መርሃ ግብሩ ፖለቲከኞች ንግግር እንዳላደረጉና ይልቁንም መሪዎች ከጭፍጨፋው የተረፉ ሰዎችን ድምፅ እንዳደመጡ ተናግረዋል። ቃል አቀባዩ ስለ ፕሮግራሙ በሰጡት መግለጫ በቀጣዮቹ አስርት ዓመታት ውስጥ መሰል መጥፎ አጋጣሚ እንዳይከሰት ለማረጋገጥ ከጭፍጨፋው የተረፉ ሰዎችን ድምፅ፣ የምስክርነት ቃልና የግል ታሪካቸውን መሪዎች ማዳመጥ አለባቸው ብለዋል። የፖላንዱ ጠቅላይ ሚኒስትር አንድሬ ዱዳ በሰው ልጅ ታሪክ ከፍተኛ ጭካኔና ጭፍጨፋ የተከናወነበት ተመሳሳይ ድርጊት እንዲደገም ዓለም መፍቀድ የለበትም ሲሉ ተናግረዋል። ኦሽዊትስ በደቡባዊ ፖላንድ የሚገኝ የፖላንድ ጦር ሰፈር ሲሆን ናዚዎች ሀገሪቱን በመስከረም 1939 ዓ.ም ሲቆጣጠሩ ወደ ፖለቲካ እስረኞች ማቆያነት ቀይረውት ነበር። ጦርነቱና እልቂቱ እየገፋ ሲሄድ የናዚ አገዛዝ ካምፑን በማስፋፋት አይሁዶችን ለማሰርና ለመግደል ይጠቀምበት የነበረ መሆኑ ይነገራል። ኦሽዊትስ ከስድስት የናዚ መግደያ ካምፖች መካከል ትልቁ ሲሆን ሌሎች ሶስት ካምፖች በቤልዜክ፣ ሶቢቦር እና ትሬብሊንካ በ1942 ተገንብተው ነበር። ወደ ኦሽዊትስ ለመጀመሪያ ጊዜ የተጓዙት ከስሎቫኪያ የመጡ 999 ሴቶችና ህጻናት አይሁዶች እንደነበሩ ይነገራል። ቀጥለውም በስፍራ የሚገኙ 40 የሚደርሱ ካምፖች በሶቪየት ህብረት ወታደሮች ነጻ እስኪወጡ ድረስ ከፈረንሳይ፣ ከኔዘርላንድ፣ ከቤልጅየም እና ሌሎች አካባቢዎች የሚመጡ አይሁዶች ከፍተኛ መከራ የሚቀበሉበትና የሚገደሉበት ስፍራ ሆኖ ቆይቷል። በ1944 በእነዚህ ካምፖች በየቀኑ የሚገደሉ አይሁዶች ቁጥር እያደገ ሄዶ በአንድ ቀን ውስጥ ብቻ 12,000 ሰዎች ይገደሉ እንደነበር ሮይተርስ ዘግቧል።
ወደ ቀጣዩ ሀገራዊ መረጃ ስናልፍ ባለፉት 6 ወራት 17 ቢሊዮን ብር ዋጋ ያላቸው መድኃኒቶች መሰራጨታቸውን የኢትዮጵያ መድኃኒት አቅራቢ አገልግሎት አስታወቀ። የአገልግሎቱ ዋና ዳይሬክተር አብዱል ቃድር ገልገሎ እንዳሉት የማክሮ ኢኮኖሚ ማሻሻያና የኢትዮጵያ ታምርት ንቅናቄ የሀገር ውስጥ የመድኃኒት አምራቾችን አቅም ማጠናከር አስችሏል። በዚህም ከዚህ ቀደም በከፍተኛ የውጭ ምንዛሬ ከውጭ ይገቡ የነበሩ የጓንትና ስሪንጅ ምርቶች በሀገር ውስጥ መመረት መጀመራቸውን ተናግረዋል። አገልግሎቱ የፋይናንስና የመጋዘን ስርዓቱን በማዘመን የዲጂታል ስርዓት መተግበር መጀመሩን የገለጹት መድኃኒቶችን ከአገልግሎቱ ወደ ጤና ተቋማት ለማድረስ የሚያስችሉ 53 መኪኖች ተገዝተው ለስርጭት ዝግጁ መሆናቸውን አብራርተዋል። በዚህም በ2017 በጀት ዓመት 14 ቢሊዮን ብር ዋጋ ያላቸው የሕክምና መሳሪያዎች በግዢ ወደ መጋዘን መግባታቸውን ገልጸዋል። በተመሳሳይ 17 ቢሊዮን ብር የሚገመት የወባና ማህፀን በር ጫፍ ካንሰር ክትባትና ሌሎች የጤና ፕሮግራም መድኃኒቶች መሰራጨታቸውን ተናግረዋል። በማዕከላዊ መጋዘን 83% የመድኃኒት ክምችት መኖሩን ጠቁመው ግጭት ባለባቸው አካባቢዎች 8 ቢሊዮን ብር ዋጋ ያላቸው መድኃኒቶች እየተሰራጩ መሆናቸውንም ኢዜአ ዘግቧል። የጂኤምኤ መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን።
በአፍሪካ ህብረት ተቋማዊ ማሻሻያ የከፍተኛ ደረጃ ስብሰባ በኬንያ ናይሮቢ ተካሂዷል። ለ2 ቀናት በተካሄደው በዚህ ስብሰባ በአፍሪካ ህብረት ተቋማዊ ማሻሻያ በተለይም በህብረቱ ዘላቂ ፋይናንስና የስራ መዋቅር ማሻሻያ እንዲሁም ህብረቱ ለሀገራዊ ፈተናዎች መፍትሄ በመስጠት ግቦቹን ማሳካት በሚችልበት አቅም መገንባት ላይ ያተኮረ ነው ተብሏል። ፕሬዚዳንት ታዬ አጽቀሥላሴ በአፍሪካ ህብረት ተቋማዊ ማሻሻያ የከፍተኛ ደረጃ ስብሰባ ላይ የተሳተፉ ሲሆን ሌሎች አፍሪካ ሀገራት መሪዎችና ፖሊሲ አውጪዎች በስብሰባው ላይ መሳተፋቸው ተጠቁሟል። የኬንያ ፕሬዚዳንት ዊሊያም ሩቶ እንዳሉት የአፍሪካ መሪዎች በስብሰባው መገኘታችሁ የአህጉሪቱን የወደፊት እጣ አስመልክተን ለመምከር ነው ብለዋል። አህጉሪቱ በማህበራዊ፣ ኢኮኖሚያዊና ሌሎች ችግሮች የገጠሟት ጊዜ ላይ ብንሆንም አሁንም እድሎች አሉ ሲሉ አንስተዋል። የአፍሪካን አቅም የምንገልጥበት ጊዜ ላይ እንገኛለን ያሉት ፕሬዚዳንት ሩቶ ለዚህም ፖለቲካዊ ፈቃደኝነትና አህጉሪቱን ለማበልጸግ ከልብ የሆነ ጥረት ይጠይቃል ብለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ባደረጉት ንግግር የህብረቱ በጀት በአሁኑ ወቅት እየተሻሻለ ቢመጣም አሁንም በቂ እንዳልሆነ አስገንዝበዋል። ሪፎርም ቀላል ባይሆንም ለአፍሪካ ብልጽግና ግን የግድ እንደሚያስፈልግ ጠቅሰው አህጉሪቱ ለምትጋፈጣቸው ችግሮች መፍትሄ በመስጠት ግቦቹ ላይ ለመድረስ ጥረት የተደረገ ስለመሆኑም አንስተዋል። የአፍሪካ ህብረት ተቋማዊ ማሻሻያ እንዲቋቋም በአፍሪካ መሪዎች የተወሰነው በፈረንጆቹ 2016 መሆኑም ይታወሳል። ዘገባው የፋና ነው። ኢራን በታሪኳ ግዙፉን የተጠራቀመ ድሮኗን ይፋ አድርጋለች። ስሙንም ጋዛ የማ ታውቋል። ጋዛ ድሮን 1000 ኪሎ ሜትር ተጉዞ ጥቃት መፈጸም እንደሚችል የተገለጸ ሲሆን 500 ኪሎ ግራም ቦምብና ሚሳኤልም መሸከም ይችላል ተብሏል። ጋዛ ድሮን 13 ሚሳኤሎችን በአንድ በረራ መሸከም ሲችል 4000 ኪሎ ሜትር ራዲየስም ማካለል እንደሚችል ይፋ ሆኗል። የጋዛ ድሮን 22 ሜትር የሚረዝም ክንፍ ያለው ሲሆን በክንፎቹ ደግሞ 3100 ኪሎ ግራም የመሸከም አቅም እንዳለው ተጠቅሷል። በሰዓት 350 ኪሎ ሜትር የሚበረው ድሮኑ አየር ላይ ለ35 ሰዓት መቆየት ይችላል ተብሏል። የጋዛ ህዝብና ትግልን ለማስታወስ ድሮኑን ጋዛ በማለት እንደሰየመችው የምትገልጸው ኢራን ከእስራኤል ጋር ፍጥጫ ላይ መሆኗም ይታወቃል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሰነድ አልባ ስደተኞችን እጅ እግራቸውን በሰንሰለት አስጠፍሮ ወደ ሀገራቸው ማባረር መጀመራቸው የተሰማ ሲሆን ዩኤስኤድ የተሰኘው የአሜሪካ የእርዳታ ድርጅት ለቀጣይ 90 ቀናት ማንኛውም አይነት ድጋፍ ለውጭ ሀገራት እንዳያደርግም ትዕዛዝ አስተላልፈዋል። ዶናልድ ትራምፕ በገቡት ቃል መሰረት ስደተኞችን ወደ የመጡበት ማባረር የጀመሩ ሲሆን ብራዚላውያን እጅ እግራቸው በሰንሰለት ታስረው ወደ ሀገራቸው ተልከዋል። ብራዚላውያኑ የተሸኙት በመንገደኞች አውሮፕላን ሲሆን ስደተኞቹ ሀገራቸው ሲደርሱ እንደ ወንጀለኛ እጅ እግራቸው እንደታሰረ ነው ተብሏል። ቢያንስ ሀገራቸው ደርሰው አውሮፕላኑ እንዳረፈ ለሰው ልጅ ክብር ሲባል ሰንሰለቱን ፈተው ከህዝባቸው ጋር እንዲቀላቀሉ አለመደረጉ ቅሬታን ፈጥሯል። ሰነድ የሌላቸው ኮሎምቢያውያን ስደተኞችም እጅ እግራቸው በሰንሰለት ታስረው ወደ ሀገራቸው ሊሸኙ አውሮፕላን እየተሳፈሩ ሲሆን አውሮፕላኑ መነሳቱ የተነገረው የኮሎምቢያ መንግስት በዚህ ሰውን ልጅ ክብር በሚነካ መልኩ ዜጎቼን አልቀበልም በማለት የአየር ክልሉ ዘግቶ ዜጎቹን በክብር ለመቀበል ፕሬዚዳንታዊ አውሮፕላን ወደ አሜሪካ መላኩ ተሰምቷል። እንዴት የሀያሏን አሜሪካ ፕሬዚዳንት ትዕዛዝ አታከብሩም ያለው ትራምፕ በፍጥነት ከኮሎምቢያ ወደ አሜሪካ የሚገቡ ምርቶች ላይ የ25% ታሪፍ ጭማሪ ከማድረጉም በላይ የኮሎምቢያ ባለስልጣናት ወደ አሜሪካ እንዳይገቡ ክልከላና የኢኮኖሚ ማዕቀብ ጥላለች። ለዚህ ምላሽ እንዲሆን የኮሎምቢያ ፕሬዚዳንት ጉስታቮ ፔትሮ በበኩሉ ከአሜሪካ ወደ ኮሎምቢያ በሚገቡ ምርቶች ላይ የ50% ታሪፍ ጭማሪ መጣሏ ተሰምተዋል። ፕሬዚዳንት ዶናልድ ትራምፕ አሁን የጀመሩትን የሰውን ሰብአዊ ክብር በማያከብር መልኩ ስደተኞችን ወደ መጡበት የመሸኘት ዘመቻ ሁሉን ሀገራት መነካካቱ የማይቀር በመሆኑ ሰነድ የሌላቸው ኢትዮጵያውያን ስደተኞች ዕጣ ፋንታም ላይ ጥያቄ ተፈጥሯል። መረጃዎቻችንን ከማጠናቀቃችን በፊት ዜናዎቹን እናሰሳችሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በሰሜን ምዕራብ አዲስ አበባና አካባቢው ክልል ሁለተኛው ዙር የተተኪ ወጣት መሪ ስልጠና ተካሂዷል። የአይሁዳውያን ጭፍጨፋ ዓለም አቀፍ መታሰቢያ ቀን በአዲስ አበባ የተባበሩት መንግስታት ድርጅት ECA የስብሰባ ማዕከል ተካሄደ። ከውጭ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሰነድ አልባ ስደተኞችን እጅ እግራቸውን በሰንሰለት አስጠፍረው ወደ ሀገራቸው ማባረር መጀመራቸው ተሰማ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብራችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነት አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።